ቀጣዩ የዓለም ትኩረት የሚጠባበቀው ጦርነት ለሶስተኛው ዓለም ጦርነት ይጋበዙ ይሆን ወይ የሚለው ጥያቄ በእስራኤልና በኢራቅ መካከል የሚያስነሳ ነው። ምንም እንኳን እስራኤልና ኢራን ወደ ጦርነት ቢጋበዙ ምን ይፈጠራልና ሌሎች ከነዚህ ጋር የተያዙ የሁለቱን ሀገራት ወታደራዊ የበላይነት፣ የቴክኖሎጂ የበላይነት፣ ሚሳኤልና ድሮኖቻቸውን፣ የባህር ኃይላቸውን እንደዚሁም ደግሞ የበይነ መረብ ጥቃት፣ ኒውክሊየር፣ እንደዚሁም መልክዓ ምድር እንደዚሁም ደግሞ ሌሎች በቀሎችን የተያያዙ ጉዳዮችን በዚህ ዳሰሳችን እንመለከታለን። ከዓለም ዳርቻ ሁሉ ለእናንተ ጆሮ መሰማት አለባቸው ያልናቸውን ወቅታዊ መረጃዎችን ከየቀጠናው አሰባጥረን የምናቀርብበት ቻናላችን ሀብቲዩብ ነው። ቻናላችንን subscribe እንደዚሁም like በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያደርጉ እያልን ወደ ዕለቱ ዝግጅቶቻችን እንድታልፉ ጋበዝን። ምንም እንኳን የሰነዘረችው የድሮንና የሚሳኤል ጥቃት ጉዳት ባያደርስም ኢራን ከርቀት በእስራኤል ላይ ጥቃት የመፈጸም ብቃት እንዳላት በሙሉ አቅሟ ያሳየችበት የመጀመሪያው ተኩስ ነበር። ይህ ሁለቱ ሀገራት ለረጅም ጊዜ በእጅ አዙር ሲያደርጉት የነበረውን ፍልሚያ ወደ ቀጥታ ግጭት እንዲያመራ ያደረገ ነው። ኢራን በምትደግፋቸው ቡድኖች እስራኤልን ስታጠቃ፣ እስራኤል ደግሞ ከኢራን ጋር የሚገናኙ ኢላማዎችን ስትመታ በቀጥታ ከመጋጨት የተቆጠቡባቸው ጊዜያት ታልፈዋል። ጋዛ ውስጥ ከሐማስ ጋር፣ ከሊባኖሱ ሂዝቦላ ጋር ደግሞ ድንበር በሚሻገር ግጭት ውስጥ የምትገኘው እስራኤል ከኢራን ጋር የቀጥታ ፍልሚያ ውስጥ ከገባች ቀውሱ የበለጠ ይባባሳል ተብሎ እየተሰጋ ይገኛል። የእስራኤል ሰራዊት ጠቅላይ ኤታማዦር ሹሙ ሌተናል ኮሎኔል ሄርዚ ኢራን ለፈጸመችው ጥቃት ሀገራቸው አጸፋውን እንደምትመልስ በደፈናው አስጠንቅቀው ነበር። የኢራን ምክትል የውጭ ጉዳይ ሚኒስትር አሊ ባህሪ እንደሚናገሩት ከሆነ በበኩላቸው እስራኤል ጥቃት የምትፈጽም ከሆነ ምላሹ በሰዓታት ጊዜ ውስጥ ሳይሆን በሰከንዶች ውስጥ የምትፈጽመው ነው ሲሉ ስለ ኢራን ይናገራሉ። እንደው አሁን ካሉበት የፖለቲካዊ ፍጥጫ አንጻር ወታደራዊ አቅማቸውን በተወሰነ መንገድ እንፈትሽ። ከዓለም አቀፉ የስትራቴጂክ ጥናት ተቋም እስራኤልና ኢራን ያላቸውን የጦር መሳሪያ አቅም ለመገመት የተለያዩ መንግስታዊ እንደዚሁም ማንም ሊያገኛቸው የሚችሉ መረጃዎች ምንጮችና ዘዴዎችን ተጠቅመዋል። የስቶክሆልም ዓለም አቀፍ ሰላም ተቋም የመሳሰሉት ድርጅቶች የሀገሪቱን ወታደራዊ አቅም ለማወቅ ጥናቶች ሲያደርጉም ተስተውለዋል። ነገር ግን ትክክለኛ አሃዝ በማግኘት በኩል ሀገራቱ መረጃቸውን ስለማይሰጡ ልዩነት ታይቷል። የኦስሎ የሰላም ጥናት ተቋም ባልደረባ ኒኮላስ ማርክሽ እንደሚለው ግን የዓለም አቀፉ የስትራቴጂክ ጥናት ተቋም መረጃ በዓለም ዙሪያ ያሉ ሀገራትን ወታደራዊ ጥንካሬ ለመውሰድ እንደ መነሻም ሊወሰድ ይችላል ብሏል። ተቋሙ እንደሚለው እስራኤል ከኢራን በላይ ከፍተኛ ገንዘብ ለመከላከያ ስለምትመድብ በየትኛውም ግጭት ውስጥ ከፍተኛም ጥንካሬ እንዳላት ይገመታል ይላል። በዚህ ጥናት መሰረት መረጃ ላይ ተመርኩዘን በአውሮፓውያኑ 2022 እና 2023 የኢራን የመከላከያ በጀት ወደ 7.4 ቢሊዮን ዶላር አካባቢ የነበረ ሲሆን የእስራኤል ግን ከእጥፍ በላይ ሆኖ ወደ 19 ቢሊዮን ዶላር ነበር ብሏል። ከምጣኔ ሀብት አንጻርም የእስራኤል አጠቃላይ ሀገራዊ ምርት ከኢራን በእጥፉ የሚበልጥ እንደሆነ ይነገርለታል። እንደዚሁም በኢራንና በእስራኤል መካከል አንጻራዊ statistical difference ኦችን ባጭሩ እንመልከት። የህዝብ ቁጥራቸውን ስንመለከት በእስራኤል በኩል ወደ 9.6 ቢሊዮን ህዝብ የሚኖር ሲሆን በኢራን በኩል ወደ 88.6 ሚሊዮን ህዝብ ይገኛል። ሀገራዊ ምርት በዶላር ስንመለከት ወደ 527 ቢሊዮን የአሜሪካን ዶላር እስራኤል ያላት ሲሆን ወደ 413 ቢሊዮን ዶላር ኢራን አላት። አጠቃላይ ምርት በነፍስ ወከፍ ስንመለከት ወደ 54931 ቢሊዮን ዶላር እንደዚሁም ደግሞ ወደ 4669 ሚሊዮን የኢራን ይገኝበታል። የመከላከያ በጀት በዶላር ስንመለከት እስራኤል ወደ 19 ቢሊዮን ዶላር የምትመድብ ሲሆን ኢራን ወደ 7.4 ቢሊዮን ዶላር ዓመታዊ በጀቷ ነው። መከላከያ አጠቃላይ ምርቱም በአንጻራዊነት ስንመለከት የእስራኤል 4%ቱን ሲሆን የኢራን ደግሞ 2% እንደሆነ የ2022 መረጃ ላይ ተንተርሰን በአጭሩ statistical information ኦችን መውሰድ እንችላለን። እንደዚሁም የድርጅቱ ጥናት እንደሚያመለክተው ከሆነ እስራኤል ለውጊያ ዝግጁ የሆኑ ወደ 340 የሚደርሱ ወታደራዊ አውሮፕላኖች ባለቤት ናት። ይህ ኢላማ የሚያደርጉ ኢላማቸውን የለዩ ድርጊቶችን የመፈጸም ብቃት ያላቸው ናቸው።
ካሏት የጦር ጀቶች መካከል ረጅም ርቀት ተጉዘው ጥቃቶችን የሚፈጽሙ እንደ F-15 አውሮፕላኖች እጅግ ዘመናዊ የሆኑ፣ እንደ F-35 አውሮፕላኖች እጅግ ከፍተኛ የሆነ ከራዳር እይታ ውጪ የሚጓዙ ሲሆኑ ፈጣን አጥቂ ሄሊኮፕተሮችን ጭምር በውስጡ ያቀፈች ነች። ኢራን ደግሞ ወደ 320 የሚደርሱ የውጊያ ብቃት ያላቸውን አውሮፕላኖች ባለቤት ናት። ጀቶቿ የ1960ዎቹ ስሪቶች ጨምሮ F-4 እና F-5 እንደዚሁም ደግሞ F-14 የሚደርሱ የጦር አውሮፕላኖች እንዳሏት የዚሁ ድርጅት ጥናት ይጠቁማል። የኦስሎ የሰላም ጥናት ተቋም ኒኮላስ ማርሽ እንደሚለው ከሆነ ኢራን ካሏት አሮጌ የጦር አውሮፕላኖች መካከል ምን ያህሉ መብረር እንደሚችሉ ማወቅ አስቸጋሪ ነው ይላል። ምክንያቱም የአውሮፕላኖቹ መለዋወጫ በአሁን ጊዜ ማግኘት እጅጉን አስቸጋሪ እንደሆነ አያይዞ ይገልጻል። ሚሳኤልና የሚሳኤል መቃወሚያዎችን የተመለከቱ አጫጭር ዝርዝሮችን እንመልከት። Iron Dome እና Arrow የተባሉ የሚሳኤል ጥቃት መከላከያ ስርዓቶች እስራኤል ራሷን ለመጠበቅ የሚያስችሏት የጀርባ አጥንቶቿ ናቸው ሊባል ይችላል። የሚሳኤሎች ኢንጂነር የሆኑት ኦዚ ሮቢን በእስራኤል የመከላከያ ሚኒስቴር ውስጥ የሚገኙ የእስራኤል የሚሳኤል መከላከያ ድርጅቶች መስራች ናቸው። አሁን ደግሞ በኢየሩሳሌም የስትራቴጂክና ደህንነት ተቋም ውስጥ ከፍተኛ ተመራማሪ ሲሆኑ ባለፈው ቅዳሜ በኢራን የተተኮሱትን ሚሳኤሎችና ድሮኖች Iron Dome እና የእስራኤል አጋሮች ሲያከሽፏቸው ሲመለከቱ ደህንነት ነው የተሰማኝ ሲሉ ይናገራሉ። የጥቃት መከላከያዎቹ ሚሳኤሎችን በማምከን እንከን የማይወጣላቸው ናቸው ይላሉ። በጣም ደስታና እርካታ ነው የተሰማኝ። መከላከያዎቹ የአጭር ርቀት የሚሳኤል ጥቃቶችን የሚያመክኑ ሲሆኑ እነሱን የሚመስል ሌላ መሳሪያ ለማግኘት ይከብዳል ይላሉ። ሌላኛው የጦርነት አንደኛው አካል ሀገራቱ የሚራራቁበት ርቀት ነው። ኢራን ከእስራኤል ምን ያህል ርቀት ላይ ትገኛለች? እስራኤል ከኢራን 2100 ኪሎ ሜትሮች በላይ የሚሆን ርቀት በመሃላቸው አለ። እንደዚሁም ኢራን እስራኤልን ለማጥቃት ዋነኛና ብቸኛ አማራጯ ሚሳኤሎችን መጠቀም ነው። ለዚህም ኢራን የምታካሄደውን የሚሳኤል ግንባታ ፕሮግራም በመካከለኛው ምስራቅ ውስጥ ካሉ መካከል ትልቁና የተለያዩ አቅሞች ያሉት ነው ተብሎ ይገመታል። ከአሜሪካ ማዕከላዊ ዕዝ ጄኔራል ኬኔት በአውሮፓውያኑ 2022 እንደተናገሩት ኢራን ከ3000 በላይ ተወንጫፊ ሚሳኤሎች አሏት ተብሎ ይገመታል። እንደዚሁም Missile Defense Project ባወጣው መረጃ መሰረት ደግሞ እስራኤል ከራሷ አልፋ ለበርካታ ሀገራት ሚሳኤል የምትሸጥ ሀገር እንደሆነች ግልጽ ይታል ብለዋል። ሌላው የኢራን ሚሳኤሎችን ስንመለከት ኢራን ከጎረቤት ኢራቅ ጋር ከአውሮፓውያኑ 1980 ጀምሮ ለ8 ዓመታት የቆየ ጦርነት ካካሄደች ጊዜ አንስቶ መጠነ ሰፊ የሚባል የሚሳኤልና የድሮን ግንባታ ስራዎችን ስታከናውን ቆይታለች ተብሏል። በዚህም ኢራን የአጭርና የረጅም ርቀት ተወንጫፊ ሚሳኤሎችን ለመገንባት ችላለች። አብዛኞቹ በእስራኤል ላይ በቅርቡ በተፈጸመው ጥቃት ወቅት ጥቅም ላይ የዋሉት አይነቶች ናቸው። የየመን ሁቲዎች በሳውዲ አረቢያ ላይ የተኮሷቸው ሚሳኤሎችን ያጠኑ ተንታኞች በደረሱበት ድምዳሜ መሰረትም ሚሳኤሎቹ ከኢራን ውስጥ የወጡና ከእሷ የተወሰዱ እንደሆኑ ይታመናሉ ባይ ናቸው። ቲም ሪፕሌይ እስራኤል ከኢራን ጋር በእግረኛ ወታደር የሚደረግ ጦርነት ውስጥ የመግባት እድሏ ዝቅተኛ ነው ባይ ነው። እስራኤል ያላት የአየር ኃይልና ውጤታማ ተወንጫፊ የጦር መሳሪያዎቿ የበላይነት እንድትወስድ ያደርጓታል የሚሉ ብዙዎች ናቸው። ስለዚህ ኢራን ውስጥ የሚገኙ ኢላማ ላይ የአየር ጥቃት የመፈጸም ብቃትም አቅምም አላት ባይ ናቸው። ጨምሮም እስራኤል በምትፈጽማቸው የአየር ጥቃቶች ዋነኛ ኢላማ የኢራን ባለስልጣናትን መግደልና የነዳጅ ተቋማቶቿን ማውደም ሊሆን ይችላል ብለዋል። መቅጣት የሚለው ቃል በእስራኤል ወታደራዊና ፖለቲካዊ መሪዎች መካከል ዘወትር ጥቅም ላይ የሚውል ቃል ነው። ይህም የፍልስፍናቸው አካል ነው ተብሎ ይታመናል። በዚህም ከባድ ጉዳትን በማድረስ ጠላታቸውን እስራኤል ላይ እጁን ከማንሳቱ በፊት ሁለት ጊዜ እንዲያስብ የማድረግ ዓላማ ያለው ቃል ነው። ቀደም ሲል እስራኤል በምትፈጽማቸው የአየር ጥቃቶች ከፍተኛ የኢራን ወታደራዊና ሲቪል ባለስልጣናት ተገድለዋል። በቅርቡም በሶሪያ ውስጥ የሚገኘው የኢራን ቆንስላ በማጥቃት በርካታ ወታደራዊ መኮንኖችን ገድላለች። ምንም እንኳን እስራኤል ለጥቃቱ ኃላፊነቱን ባትወስድም ኢራን ይህንን ድርጊት ያደረገችው እስራኤል እንደሆነች ሙሉ በሙሉ ታምናለች። ሌላው ምናልባትም የሁለቱ ሀገራት የጦርነት ቀጠና ይሆናል ተብሎ የሚገመተው የባህር ላይ ጦርነት ነው። የኢራን የባህር ኃይል ከ220 መርከቦች በላይ ይዘልቃል። እስራኤል ደግሞ ከ60 በላይ የሚሆኑ መርከቦች አሏት።
እስራኤልና ኢራን የሚያደርጉት የሚያገናኛቸው የውሃ አካል ስለሌለ በባህር ኃይል በኩል ይዋጋሉ ተብሎም አይገመትም። ምናልባት በሁቲ አማጽያኖች አማካኝነት በእስራኤል ላይ ጦርነት ለማወጅ ኢራን እንቅስቃሴ ካላደረገች በስተቀር።